ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ ዛሬ መስከረም 12 2018 ዓ.ም። በዛሬው መረጃ ሰዓታችን የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር በተለምዶ ስማቸው ሞንጆሪኖ ማንም አያሸንፈንም ስለማለታቸው፣ ስለ ንግድ ባንክ ሰራተኞችና የጠቅላይ ሚኒስትሩ አዲስ መጽሐፍ ውዝግብ፣ የቀድሞ የህወሓት አመራሮች ህወሓትን ለመዋጋት በረሃ ስለመውረዳቸው፣ የኢትዮጵያ መንግስት በመጪው ምርጫ ዋዜማ በጋዜጠኞች ላይ ስለሚያደርሰው አፈና፣ እነዚህን እና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ትግራይ ክልል ውስጥ የትግራይን ህልውና ጥያቄን አስመልክቶ በሰፊው እየተካሄደ ያለው የፖለቲካ ንቅናቄ ውይይት፣ በተለይም የህወሓት ከፍተኛ አመራሮች የሰጡት አስተያየት በፖለቲካ ተንታኞችና ታዛቢዎች ዘንድ የተለያዩ ትችቶችን አስከትሏል። ይህ ንቅናቄ እና ውይይት ብሔራዊ አንድነት ለትግራይ ህልውና መረጋገጥ በሚል መሪ ቃል በህወሓት አስተባባሪነት እየተከናወነ ሲሆን፣ ዋናው ዓላማው በክልሉ ያለውን የፖለቲካ አቋም ማጠናከር እንደሆነ ተገልጿል። በተለይም የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔር በተለምዶ ስማቸው ሞንጆሪኖ በአንድ ህዝባዊ መድረክ ላይ ማንም አያሸንፈንም የሚል አስተያየት መሰንዘራቸው በስፋት ትኩረት ስቧል። ይህ አባባል በተንታኞች ዘንድ ግልጽ የኃይል የበላይነትን ማሳያና ድርድርን የማይቀበል አቋም ተደርጎ ተወስዷል። የሞንጆሪኖ ንግግር በዘመናዊ የፖለቲካ ድርድር መርሆች ላይ ጥያቄዎችን የሚያስነሳ ሲሆን፣ ከፖለቲካዊ መግባባት ስምምነት ይልቅ በኃይል የበላይነት ላይ የተመሰረተ አስተሳሰብን እንደሚያንጸባርቅም ተመላክቷል። በርካታ የፖለቲካ ተንታኞች የሞንጆሪኖን አስተያየት መሰረት በማድረግ ህወሓት አሁንም በፖለቲካ ድርድርና ስምምነት ላይ እምነት የሌለው እና ፍላጎቱን በጉልበት ለማስፈጸም የሚጥር ቡድን መሆኑን ገልጸዋል። እንደዚህ አይነት አስተያየቶች ድርጅቱ ከቀድሞ አቋሙ አለመቀየሩንና አሁንም ጠንካራ የማይበገር የፖለቲካ ኃይል ሆኖ ለመቀጠል ፍላጎት እንዳለው የሚያመለክቱ ናቸው ሲሉ ተንታኞች አስረድተዋል። ተንታኞቹ ለትግራይ ክልል ዘላቂ ሰላምና መረጋጋት ለማምጣት ከማንም ጋራ ለመደራደር ዝግጁ መሆን አስፈላጊ መሆኑን አስገንዝበው፣ የሞንጆሪኖ ንግግር ግን ለዚህ ተቃራኒ እንደሆነ አስተያየታቸውን ሰጥተዋል። ይህ ንቅናቄ በህወሓት አስተባባሪነት በመላው ትግራይ እየተካሄደ ቢሆንም፣ በክልሉ ውስጥ ባሉት ሌሎች የፖለቲካ ፓርቲዎችና ህዝብ በሚወክሉ ሌሎች አካላት ዘንድ በምን ደረጃ ተቀባይነት አግኝቷል የሚለው ጥያቄ አሁንም አከራካሪ ነው። አንዳንድ ታዛቢዎች ንቅናቄው የክልሉን ህዝብ ስሜት የሚያንጸባርቅ ቢሆንም፣ የህወሓትን የፖለቲካ የበላይነት ለማስጠበቅ ያለመ እንደሆነ ይገልጻሉ። በተጨማሪም የንቅናቄው መሪ ቃል ለህልውና መረጋገጥ የሚለው ሀረግ በሌሎች የኢትዮጵያ ክልሎችና በፌዴራል መንግስት ዘንድ በተለያየ መንገድ ሊተረጎምም ይችላል። አንዳንድ አካላት ይህንን ንቅናቄ በሀገር ደረጃ ላይ ስጋትን ሊያስከትል የሚችል እንደሆነ ሲገልጹ፣ ሌሎች ደግሞ የትግራይን ህዝብ የራሱን ዕጣ ፈንታ የመወሰን መብት እንደሆነ ይከራከራሉ። በአጠቃላይ በህወሓት አስተባባሪነት እየተካሄደ ያለው የፖለቲካ ንቅናቄና ከፍተኛ አመራሮች የሰጧቸው አስተያየቶች፣ በተለይም ማንም አያሸንፈንም የሚለው አባባል በፖለቲካ ተንታኞችና ታዛቢዎች ዘንድ ትኩረት ስቧል። ይህ ንግግር የህወሓትን የፖለቲካ አቋምና የድርድር ፍላጎት በተመለከተ ጥያቄ ያስነሳ ሲሆን፣ በኢትዮጵያ ውስጥ ሰላማዊ የፖለቲካ መፍትሄዎችን ለመፈለግ የሚደረገው ጥረት ላይም የራሱን የሆነ ተግዳሮት ሊፈጥር እንደሚችልም ይገመታል። ሰሞኑን የጠቅላይ ሚኒስትሩን የመደመር መንግስት የተሰኘውን አዲስ መጽሐፍ የመንግስት የልማት ድርጅቶች ሰራተኞች በግዴታ እንዲገዙ እየተገደዱ መሆኑን የሚያሳዩ መረጃዎች እየወጡ ነው። በተለይም የኢትዮጵያ ንግድ ባንክ ሰራተኞች ለሸገር ጆርናል በሰጡት መረጃ መጽሐፉን በግዴታ እንዲገዙ እየተገደዱ መሆኑን ገልጸዋል። የሸገር ጆርናል ዘጋቢ በተለይም የኢትዮጵያ ንግድ ባንክ ዋናው መስሪያ ቤትን ጨምሮ በአዲስ አበባ በሚገኙ ቅርንጫፎች ባደረገው ማጣራት ሰራተኞቹ የድርጅት አመራሮች መጽሐፉን እንዲገዙ ግፊት እያደረጉባቸው መሆኑን አረጋግጠዋል። ከሰራተኞቹ መካከል አንዳንዶቹ በስምምነት ቃለ መጠይቅ ባይሰጡም መጽሐፉ በኮታ እንድንገዛ ተመድቦብናል ሲሉ ተናግረዋል። ይህ አይነቱ የግዴታ ግዢ የሰራተኞቹን ፍላጎት የሚጻረርና ተገቢነት የሌለው ተግባር መሆኑንም አስረድተዋል። በሌላ በኩል ደግሞ ስማቸው እንዳይጠቀስ የፈለጉ አንድ የባንኩ ሰራተኛ እኛ የምንሰራው በከፍተኛ የኑሮ ውድነትና በዝቅተኛ ደሞዝ ነው። የፖለቲካ መጽሐፍትን ለመግዛትም ሆነ ለማንበብ ፍላጎት የለንም። ይህን የሚያውቁ አመራሮች እንዴት ያስገድዱናል? የሚል ጥያቄ አንስተዋል። ይህ ክስተት ከዚህ በፊትም በመንግስት ተቋማት ውስጥ በተለያዩ ጊዜያት የመንግስትን አቋምና ፕሮጀክቶች በግዴታ የመደገፍ ተግባራት ሲፈጸም እንደነበረ በማስታወስ አሁንም በተመሳሳይ ሁኔታ መቀጠሉ አሳሳቢ መሆኑን አመላክቷል። ይህ ጉዳይ የፖለቲካ ተንታኞችን ቀልብም ስቧል። በፖለቲካ ጉዳዮች ላይ የሚያተኩሩት ዶክተር ታደሰ ሙሉጌታ እንደተናገሩት መንግስት የህዝብን ድጋፍ ማግኘት የሚፈልገው በፖሊሲዎቹ ውጤታማነት እንጂ በግዳጅ መሆን የለበትም። የጠቅላይ ሚኒስትሩ መጽሐፍ የፖለቲካ አቋም የሚያንጸባርቅ መሆኑን ግልጽ ነው።
አንድ የፖለቲካ መጽሐፍ በግዳጅ መግዛት ሰራተኞችን ከፖለቲካ ፓርቲ ጋር እንዲተሳሰሩ ማስገደድ ነው። ይህ ደግሞ በሕገ መንግስት የተረጋገጠ የመደራጀትና የመምረጥ ነጻነትን ይጥሳል ብለዋል። ዶክተር ታደሰ አክለውም የመጽሐፉ ሽያጭ የፖለቲካ ፕሮፓጋንዳ አካል ሊሆን እንደሚችልም ጠቁመዋል። መንግስት የራሱን ፍልስፍና ለማስፋፋት ጥረት ማድረጉ ተፈጥሯዊ ቢሆንም ይህንን ተግባር ሰራተኞችን በማስገደድ መፈጸም ትክክል አይደለም። ይህ ድርጊት የመንግስት ተቋማት ገለልተኝነትን አጠያያቂ ያደርገዋል ሲሉ አጽንኦት ሰጥተዋል። ይህን እርምጃ በተመለከተ ሸገር ጆርናል የጠቅላይ ሚኒስትሩን ጽሕፈት ቤትንና የኢትዮጵያ ንግድ ባንክን ለማነጋገር ቢሞክርም ምላሽ አልሰጡም። ሆኖም ግን ጉዳዩን የሚያውቁ አንዳንድ የመንግስት ባለስልጣናት ሰራተኞቹ መጽሐፉን እንዲገዙ የተጠየቁት በፈቃደኝነት ላይ የተመሰረተ እንጂ ግዳጅ አይደለም፣ ጥያቄው የመጣውም ከሰራተኞቹና ከአመራር አካል ነው፣ ዓላማውም መጽሐፉን ማንበብና ፍልስፍናውን መረዳት እንደሆነ ገልጸዋል። የግዳጅ ትዕዛዝ የለም ሲሉም አስረድተዋል። ሁኔታው የመንግስት ሰራተኞች ላይ ቅሬታ የፈጠረ ሲሆን ለወደፊቱ የመንግስት ተቋማት ውስጥ እንደዚህ አይነት ግዴታዎች ሊቀጥሉ ይችላሉ የሚል ስጋት እንዲፈጠርም ምክንያት ሆኗል። የትግራይ ክልል የሰላም ኃይል የተሰኘው የታጣቂ ቡድን አባላቱን በማስፋት የቀድሞ የመንግስት ባለስልጣናት የጸጥታ አካላት በስፋት እየተቀላቀሉት መሆኑ ተጠቁሟል። በቅርብ ጊዜ የወጡ ዘገባዎች እንደሚያመለክቱት የክልሉን የፖለቲካና የጸጥታ ሁኔታን ውስብስብነት የሚያሳዩ እንደሆኑም ተጠቁሟል። ይህ ሁኔታ በኢትዮጵያ ውስጥ ባለው የፖለቲካ ምህዳር ላይ አዲስ ምዕራፍ ሊከፍት እንደሚችልም የፖለቲካ ተንታኞች ይገልጻሉ። ራሱን የትግራይ ሰላም ሰራዊት ብሎ የሚጠራው ይህ ቡድን ከዚህ ቀደም ከህወሓት ጋር የትጥቅ ትግል እንቅስቃሴ ጋር ይተባበር የነበር ቢሆንም አሁን ግን የራሱን የትግል አቅጣጫ በመከተል ከህወሓት አስተዳደር ጋር ቀጥተኛ ግጭት ውስጥ መግባቱ እየተዘገበ ነው። ይህ አዲስ እንቅስቃሴ ህወሓት በክልሉ ውስጥ ያለውን ፖለቲካዊና ወታደራዊ የበላይነት ለመፈታተን እንደሚችልም ይገመታል። በአሁኑ ወቅት የትግራይ ሰላም ሰራዊት የሚያሰባስባቸው አባላት በቁጥርም ሆነ በስብጥር የተለያዩ መሆኑ የህወሓትን የፖለቲካ ትግል መሰረት ያናጋዋል። የህወሓት እንቅስቃሴ በትጥቅ ትግል ለመመከት የተደራጀው ይህ ቡድን በቅርቡ የሰበሰባቸው አዳዲስ አባላት በወታደራዊና በፖለቲካ ልምድ የበሰሉ ናቸው። ከወጅራት እስራ አዲ ታጣቂ ሚሊሻዎች በርካታ ግለሰቦች ወደ ትግሉ መግባታቸው የቡድኑን የትግል አቅም በእጅጉ የሚያሳድግ እንደሆነ እየተገለጸ ነው። በተለይም በርሄ ጉማን የተባሉ ታዋቂ አዛዥ መቀላቀላቸው ለቡድኑ የትግል ሞራል ከፍ እንደሚያደርገውም ተዘግቧል። ይህ አይነቱ የተደራጀ የጸጥታ ኃይሎች መጨመር የቡድኑን ወታደራዊ ስትራቴጂ የበለጠ ያሰፋዋል። ከወታደራዊ ጎን ለጎን የፖለቲካ ገጽታም ከፍተኛ ለውጥ እያሳየ ነው። የቀድሞ የማይጨው ከተማ ከንቲባ አቶ ሀፍቱ ኪሮስ እና የመሆኒ ከተማ ከንቲባ የነበሩት አቶ መለስ አሸብር ከበርካታ የከተማ ፖሊሶች ጋር ቡድኑን መቀላቀላቸው ትልቅ ትርጉም ተሰጥቶታል። ይህ ሁኔታ ህወሓት በክልሉ የመንግስት መዋቅር ውስጥ ያለውን ጠንካራ ቁጥጥር ሊፈታተን እንደሚችልም ተጠቁሟል። እነዚህ የቀድሞ ባለስልጣናት በህዝቡ ውስጥ ተቀባይነት ያላቸውና አስተዳደራዊ ልምድ ያካበቱ በመሆናቸው የትግራይን የሰላም ሰራዊት በፖለቲካ እንቅስቃሴዎች ውስጥ ተአማኒነት እንዲያገኝ ይረዳዋል። የቡድኑ አመራሮች ዋናው ዓላማ የትግራይን ህዝብ ከጦርነት ቀውስ መታደግ እንደሆነ ሲናገሩ፣ ህወሓት ስልጣን ከያዘ በኋላ በክልሉ ውስጥ የፖለቲካ ነጻነት እንዳፈነ የሚሰማቸው የቀድሞ ባለስልጣናት የጸጥታ ኃይሎች ቡድኑን በመቀላቀል የተቃውሞ ድምጻቸውን በግልጽ እያሰሙ ነው። የቡድኑ አመራሮች እንደሚሉት ይህ እንቅስቃሴ የፖለቲካ ለውጥ ከማምጣት ባለፈ በክልሉ ውስጥ ዘላቂ ሰላምና መረጋጋትን ለማምጣት ያለመ እንደሆነ ተናግረዋል። ጀነራል ዘውዱ ኪሮስ እና በጊዜያዊ አስተዳደሩ የተገፉ ሌሎች አመራሮች ቡድኑን መቀላቀላቸው የትግራይን ሰላም ሰራዊት የህወሓትን አገዛዝ የሚቃወሙ የተለያዩ ቡድኖችና ግለሰቦችን የሚያሰባስብ መድረክ እንደሆነ ያሳያል። ይህ አንድነት ቡድኑን ከሌሎች ወታደራዊ ቡድኖች የሚለየው ሲሆን በፖለቲካዊ መሰረቱ ላይም ጥንካሬን ይጨምራል። በአጠቃላይ የትግራይ ሰላም ሰራዊት በአባላቱ ቁጥርና ልምድ እየጨመረ በመምጣቱ በክልሉ ውስጥ የፖለቲካና የጸጥታ ለውጥ ሊያስከትል እንደሚችል ይታመናል። ይህ የኃይል ሚዛን ለውጥ ህወሓት በአስተዳደራዊና በወታደራዊ አቅሙ ላይ ከፍተኛ ጫናን ይፈጥራል። በቀጣዩ የፖለቲካና የትግል ምዕራፍ በክልሉ ሰላምና መረጋጋት ላይ ምን ያህል ተጽዕኖ እንደሚኖረው በቅርቡ ክትትል የሚደረግበት ይሆናል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ባወጣው አዲስ ሪፖርት የኢትዮጵያ መንግስት ከሚያካሂደው አጠቃላይ ምርጫ በፊት ገለልተኛ የሆኑ ድምጾችን እና የመገናኛ ብዙሃንን በማፈን ተግባር ላይ መሰማራቱን ገለጸ። ድርጅቱ በመንግስት የጸጥታ አካላት፣ በጋዜጠኞችና በመገናኛ ብዙሃን ባለሙያዎች ላይ እየደረሰ ያለው የዘፈቀደ እስርና ማስፈራሪያ ላይ ዝርዝር ጉዳዮችን በማቅረብ ይህ አካሄድ በአገሪቱ የመገናኛ ብዙሃን ነጻነት ላይ አሳሳቢ ስጋት መፍጠሩን አጽንኦት ሰጥቷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባድር ባለስልጣናት ይህንን የሚያደርጉት ገለልተኛ ዘገባዎችን በማፈን ተጠያቂነትን ለማስቀረት መሆኑን ተናግረዋል። ይህ አፈና በመገናኛ ብዙኃን ዘርፍ ውስጥ ራስን በራስ ሳንሱር ወይም ሰልፍ ሳንሱርሺፕ እንዲጨምርና የዜጎችን የመረጃ ተደራሽነት እንዲገደብ ያደርጋል የሚል ስጋትንም አሳድሯል። ሪፖርቱ በነሐሴ ወር 2017 በተለይም በአዲስ አበባ ከተማና በሌሎች አካባቢዎች በተፈጸሙ የጋዜጠኞች እስር ላይ ያተኩራል። ሂዩማን ራይትስ ዎች ቢያንስ ስድስት ጋዜጠኞች በዘፈቀደ መታሰራቸውን ገልጾ ከእነዚህም መካከል አንዳንዶቹ በሕግ ከተፈቀደው ጊዜ በላይ ያለ ክስ ታስረው መቆየታቸውን አስታውቋል። ለዚህም ዋነኛ ማሳያ የተደረገው የሸገር ራዲዮ ጋዜጠኞች ጉዳይ ነው። አርታኢዋ ትዕግስት ዘሪሁንና ዘጋቢው ምንታምር ጸጋው በፖሊስ ቁጥጥር ስር የዋሉ ስለ ሕክምና ባለሙያዎች ጥያቄዎችን ባዘጋጁት ዘገባ ምክንያት ነው። ፌዴራል ፖሊስ ዘገባውን በሕግ የተከለከለና የሽብር ድርጊት ነው በማለት ቢከስም ፍርድ ቤቱ ጋዜጠኞቹን በዋስ እንዲለቀቁ ወስኖ ነበር። ሆኖም መርማሪ ፖሊስ ይግባኝ በማለቱ እስራቸው ለተጨማሪ ጊዜ መራዘሙ በሪፖርቱ ውስጥ ተጠቅሷል። በተጨማሪም ሪፖርቱ ከሪፖርተር ጋዜጠኞች ዮናስ አማረ እና ከጋዜጠኛ አብዱልሰመድ መሐመድ ጋር የተፈጠረውን ሁኔታ በዝርዝር አስቀምጧል። ሁለቱም ጋዜጠኞች ለቀናት የት እንደደረሱ ሳይታወቅ ከቆዩ በኋላ መለቀቃቸውም ተገልጿል። የሶማሊያ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ እስማኤል በክልሉ መንግስት ላይ የነዋሪዎችን ቅሬታ የሚያሳዩ ቪዲዮዎችን በማህበራዊ ገጽ ላይ በመለጠፉ ከወር በላይ ያለ ፍርድ ቤት ቀጠሮ መታሰሩ ተጠቁሟል። ሂዩማን ራይትስ ዎች የኤሌክትሮኒክስ መሳሪያዎችን ያለ አግባብ መያዝና የክትትል ሶፍትዌሮችን ወይም ማልዌሮችን በመትከል ጨምሮ የተለያዩ የጭቆና ዘዴዎችን ጥቅም ላይ እያዋለ መሆኑ ተጠቁሟል። ለአብነትም የአዲስ ስታንዳርድ መገናኛ ብዙሃን ቢሮ ፍተሻና የኮምፒውተር እቃዎች መያዝ በኋላ መሳሪያዎቹ ላይ የስለላ ሶፍትዌር መተከሉ በግልጽ ተጠቅሷል። ድርጅቱ በመግለጫው የኢትዮጵያ መንግስት ጋዜጠኞችን ሲያፍን ዓለም አቀፍ የሰብአዊ መብት ሕግጋትን እየጣሰ መሆኑንም ጠቁሟል። ማንኛውም ሰው በቁጥጥር ስር ሲውል በጸጥታ አካላት በቁጥጥር ስር እንደዋለ ወዲያውኑ ለቤተሰቦቹና ለሕዝብ ማሳወቅ እንዳለባቸው ያሳሰበ ሲሆን፣ ይህን ማድረግ አለመቻል ወይንም የሰውን እጣ ፈንታ መደበቅ አስገድዶ መሰወር ወይንም forced disappearance ተብሎ እንደሚፈረጅ አስረድቷል። በመጨረሻም ሂዩማን ራይትስ ዎች የኢትዮጵያ ባለስልጣናት አካሄዳቸውን እንዲለውጡና በጋዜጠኞችና በገለልተኛ ድምጾች ላይ የሚያነጣጥሩትን ጥቃት እንዲያቆሙ ጠንካራ ጥሪ አቅርቧል። ድርጅቱ በጋዜጠኞችና በሲቪል ማህበረሰብ ድርጅቶች ላይ የሚደርሰው አፈና ተጠናክሮ ከቀጠለ መጪው ምርጫ ነጻ፣ ፍትሐዊና ሁሉን አቀፍ ለመሆን እንደማይችል በመጠቆም መንግስት የፕሬስ ነጻነትን የማክበር ኃላፊነቱን እንዲወጣም ተጠይቋል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።